ያልኩትን ውል ይዤ መጣሁ እዚህ church ላይ ማለት ነው። እነ ኮማንደር ዝናሽ እና ሸዋዬ አብረው ነበሩ። አቶ የስራ ባልደረቦች ነበሩና እዛ መጥቼ ከመጣሁ በኋላ የእግዚአብሔር ሰው ነቢይ ብቻው እዛ ነኝ ያለሁት፣ ከተቀመጥኩበት ተፈርደዋል አለኝ። እሺ ብዬ ተቀብዬ ሄድኩኝ። ከሄድኩ በኋላ ራሴን አላወቅኩትም። በቃ ለእግዚአብሔር ሰጠው ሁሉን ነገር። ብዙ ወጀብ ነበረ። ከዛ የተወሰነ ጊዜ ቤት የነበሩ ሰዎች አንወጣም፣ ለእኛ የተሰጠን ቤት አይበቃንም፣ ስለማይመጥነን አንገባም አሉ። አንገባም ስሉ እግዚአብሔር አንተ ታውቃለህ፣ አንደኑ ቃል ወጥቷል። ሸዋዬን ባገኘችው አጋጣሚ በቃ ያንተ ነገር already አልቋል፣ ተፈርደዋል፣ እግዚአብሔር ተናግሯል፣ ምንም አትፍራ ስትለኝ ጊዜ እንደዛ እየቆየው እየቆየው ሰዎቹ ይወጣሉ። ከወረዳ ተደውሎ ወይም ተደውሎ ሰዎቹ ይወጣሉ፣ ሄዴ ቁልፍ ተቀበላቸው ተባልኩኝና ክብር ለእግዚአብሔር ይሁን። ከዛ አላመንኩትም። ሄድኩና ሲሄድ አይ ዕቃ የምናወጣው መኪና የለንም ስሉኝ ከመስሪያ ቤት አንድ መኪና አንድ አመራር ለመንኩትና አንድ የተቸገርኩት ነገር አለ አግዘኝ መኪና ብዬ ስለው ከዛ መኪና ሰጠኝና በዛ መኪና የነሱን ዕቃ በመኪና አስጫንኩትና ለነሱ የተሰጣቸው ቤት ሸኘዋቸው። ከዛም በኋላ ቁልፍ ተረከብኩኝ። ከዛም በኋላ ወጀብ ብዙ ተነሳ። ብዙ ያውቃሉ ከኔ ጋር አብረው ያሉት እግዚአብሔር እንደተናገረው ተፈርዶ ቤት ከገባው ትላንት ሳምንት ነው ቤት ጠቅልዬ ገባውና ክብር ለእግዚአብሔር ይሁን ብዬ ነው የማመሰግነው። በጣም በጣም ጠላት ተበሳጭቷል። አሁንም እየተበሳጨ ነው።
ይበሳጭ ስራው።
አዎ እየተበሳጨ ነው ያለው። እኔ አንደኛው ያ ቀን የተጸለየልኝ እንትን ነበር፣ ውሃ በነቢይ ተጸልዮ ውሃውን ይዤ ሄጄ ግቢ ውስጥ አርከፈክፉትና ውሃ በቃ እንዲሆኑ አሁን እንጨት እኛ ሀገር እንጨት እንዲደርቅ የሚቆረጥበት ጊዜ አለ።
እሺ።
እንጨት እንዲደርቅ አንድ እንጨት ማይፈለግ ከሆነ ለተወሰነ ጊዜ ቆይቶ እንዲደርቅ ይደረጋል። እንደዛ በቃ ይሄማ አንተ በቃ ከኔ ውጭ ለሌላ አትሆንም፣ በቃ ይሄ ነገር ከኔ ውጭ ለሌላ ሰው አይሆንም እያልኩ ነው የዘራው ግቢ ውስጥ። እዛ እንደዛ አድርጌ ገባውና ከዛም በኋላ አጠገብ ደግሞ የሆነች እንትን አለች፣ ከዚህ በፊት ስራ የምትሰራበት ቦታ ነበረች። ለዛ አሰብኩትና አይ 7,000 ብር እንከራይና ሰርተን እንከራይ ምናምን ስሉ አይ ቆይ እስቲ እንረጋጋ ቆይ አልኩትና ትናንትና እስቲ አጨናነቁኝ። ሲያጨናነቁኝ ጊዜ እሺ ምናምን ብዬ በዛው እንትን ብያለሁ። አሁን ከዛ ብር የ5 ወር ነው የተዋወልኩት። የአንዱ ወር የ10,000 ብር ለቤተክርስቲያን ማገልገያ እንዲሆን እሰጣለሁ የሚል ነው።
ልዘራ ነው 10,000። Anointing water ወስደን አደረከው ውሃው።
ረጨሁት ግቢ ውስጥ።
ምን እያልክ ረጨው?
በቃ ከኔ ውጭ ለሌላ ሰው አትሆንም።
ወረስክ።
ወረስኩ።
አንድ ሰው እስኪ ለሚያምን ሁሉ ይቻላል እንላለን። ለሚያምን ስንቱ ይቻላል። ውሃ ላለው ውሃ ይሆናል። ኃይል አለው ላለ ኃይል ይሆናል። ይሄ የእምነት ጉዳይ። ስለዚህ እስኪ አምናለሁ በሏ።
አምናለሁ።
ይሰራልኛል በሏ።
ይሰራልኛል።
ደም ነው የሆነው እኮ፣ የፍርድ የክርስቶስ ደም ነው የሆነ። ቤት ወረስክ፣ የስራ ወረስክ። አሁን ደግሞ ምን ይጨመርልሃል?
እግዚአብሔር ያየው ያሰበው።
እስኪ እጃችሁ ከፍ አድርጉ። ማካቶራ ባሽ ያልተገዙ የሚገዙለት ዓመት ይሆንለታል። አንገዛልህም የሚሉ ሊንበረከኩ ነው። አንገዛልህም ያሉ ይንበረከኩልሃል። እንዲህ አየው እየመሰከረ ሞገስ ከላዩ ላይ ሲፈስ እየፈሰሰ አየው። ጌታ አለ አክብረኸኛል፣ አከብርሃለሁ።